ሰላም ጤና ይስጥልን። ይህ ዜና ማዕከል ነው። የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁልን? እውነታና ሚዛናዊነትን አጣምሮ ወደ እናንተ የሚደርሰውን የሰዓቱን ዋና መረጃ ይዘን ቀርበናል። በዛሬው መረጃችን የኢፌዴሪ ሕዝብ ተወካዮች ምክር ቤት የቀጣዩን ዓመት ረቂቅ በጀት እንዲሁም ወቅታዊ ጉዳዮችን በተመለከተ ከምክር ቤቱ አባላት የተነሱ ጥያቄዎችንና በጠቅላይ ሚኒስትር አብይ አህመድ የተሰጡ ምላሽና ማብራሪያዎችን በተመለከተ በዝርዝር የምናደርሳችሁ መረጃ ይኖረናል። ቪዲዮውን like፣ ቻናሉ subscribe እያደረጋችሁ እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሕዝብ ተወካዮች ምክር ቤት በ2015 በጀት ዓመት ረቂቅ በጀት ላይና በወቅታዊ ሀገራዊ ጉዳዮች ዙሪያ መክሯል። በዛሬው መረጃችን በዚሁ ጉባኤ ከምክር ቤት አባላት ምን ምን ጥያቄዎች ተነሱ፣ ምን አይነት ምላሽ ተሰጠባቸው የሚለውን በዝርዝር የምናደርሳችሁ ይሆናል። ከመረጃዎቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝን በቀጥታ ወደ መረጃዎቹ አለፍኩ። በመግቢያ እንደጠቆምኳችሁ በምክር ቤቱ ውሎ ከምክር ቤት አባላት ከተነሱ ጥያቄዎች መካከል የሀገሪቱ ወቅታዊ የሰላምና ጸጥታ ሁኔታን በተመለከተ የመንግስት ዝግጁነትና ምላሽ፣ የሀገር ግንባታን በተመለከተ፣ ሰላማዊ ሰልፍን በተመለከተ፣ የህዝብ ቆጠራን በተመለከተ፣ የወጪ ምርት እድገትን በተመለከተ፣ የግብርና ዘርፍ እንዲሁም ሀገራዊ ዕዳን በተመለከተ እንዲሁም የበጀት ዓመቱ የትኩረት አቅጣጫዎችን በተመለከተ በዋነኝነት ማብራሪያ የተሰጠባቸው አጀንዳዎች ሆነዋል። በዚሁ መሰረት በምክር ቤቱ ለቀረቡ ጥያቄዎች ጠቅላይ ሚኒስትር አብይ አህመድ የሰጡትን ምላሽና ማብራሪያዎችን ነግራችኋለን። በድጋሚ ከመረጃዎቻችን ጋር አብራችሁ እንድትቆዩ ጋበዝን። ጠቅላይ ሚኒስትሩ በቀዳሚ ምላሻቸው መንግስት አሸባሪን የሚፋለም ኃይል እንጂ አሸባሪ አይደለም ብለዋል። መንግስት አሸባሪ አይደለም፣ አሸባሪን የሚፋለም ኃይል ነው ሲሉ ነው ጠቅላይ ሚኒስትሩ ከህዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ የሰጡት። ሽብርን በተመለከተ መንግስት ቸልተኝነት አሳይቷል በሚል ከምክር ቤቱ አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ የሌሎችን ሀገራት ልምድ ያነሱት ጠቅላይ ሚኒስትር አብይ ለምሳሌ በአሜሪካ ባለፉት 6 ወራት ብቻ ከ1000 በላይ ዜጎች በሽብር ምክንያት ህይወታቸውን አጥተዋል ብለዋል። 21 ዓመታትን ወደ ኋላ ተጉዘው የመስከረም 11ዱን የአሜሪካ መንታ ህንፃዎች ፍንዳታ ላብነት ያነሱት ጠቅላይ ሚኒስትሩ አልቃይዳ ትይዩ ህንፃዎችን በአሜሪካ ሲያፈነዳ ሚስቱ፣ ልጁ፣ ወንድሙ የሞተበት አሜሪካዊ ከመንግስቱ ጎን ሆኜ አሸባሪን እፋረዳለሁ በሚል ከመንግስቱ ጎን መቆሙን ጠቁመው ኢትዮጵያ ውስጥ ለሚፈጠሩ ችግሮች ግን አሸባሪዎችን ለማጥፋት በሚደረገው ትግል ከመንግስት ጎን ከመቆም ይልቅ ይሄ መንግስት አሸባሪ ነው፣ ሀገር መምራት አልቻለም ማለት ይቀላል። ይህ ትክክል አይደለም። መንግስት አሸባሪን የሚፋለም ኃይል እንጂ አሸባሪ አይደለም ብለዋል። አሸባሪዎችን ከዘር ጋር የማያያዝ ችግር አለ የሚሉት ጠቅላይ ሚኒስትሩ በድምሩ ሸኔ የሚሆን ሌሎች የሽብር ቡድኖች የራሳቸው እግር የሌላቸውና ያገኙት ሁሉ ላይ ጥፋት የሚፈጽሙ ናቸውም ብለዋል። ንጹሐን ዜጎች ባልሰሩት ወንጀል በማያውቁት ጉዳይ በገዛ ሀገራቸውና ቀያቸው ህይወታቸውን ለማሻሻል ደፋ ቀና ሲሉ ባልተገባ መንገድ ህይወታቸውን የሚቀጥፉ ገዳዮች ያደረሱባቸው ጥቃት በእጅጉ የሚያሳዝን ከመሆኑ ባሻገር ህይወታቸውን ለመታደግ ባለመቻላችን እንደ ሀገር፣ እንደ መንግስት፣ እንደ ህዝብ ጥልቅ ሐዘን ይሰማናል ሲሉም ተደምጧል። የጸጥታ ተቋማትና መንግስት የንጹሐንን ግድያ ለማስቀረት ከፍተኛ ርብርብ እያደረጉ መሆኑን ያነሱት ጠቅላይ ሚኒስትር አብይ የንጹሐንን ደም በከንቱ የሚያፈሱ ሸኔም ሆነ ሌላ አሸባሪ ኃይል በጀመርነው መንገድ ጥረታችንን አጠናክረን የምንቀጥል ከሆነ ይጠፋሉ ብለዋል። መንግስት ከህዝብ ጋር በመሆን ሰላም ማስከበር ቀዳሚ ተግባር ነው ያሉት ጠቅላይ ሚኒስትሩ ህዝብም የመረጠውን መንግስት ማድመጥና ማገዝ ተቀዳሚ ተግባር በመሆኑ መንግስት ሀሳብ ሲያመነጭና መረጃ ሲሰጥ ህዝቡ በተገቢ መንገድ ማዳመጥ አለበት ብለዋል። የሽብር ቡድኖች ኢትዮጵያን ለማፍረስ ከፍተኛ ፍላጎት አላቸው ያሉት ጠቅላይ ሚኒስትሩ ለዚህም ሲባል ካለፉት 20 ዓመታት ጀምሮ ለመከላከያና ለደህንነት ተቋማት ቅድሚያ ተሰጥቶ እየተሰራ እንደሚገኝ አንስተዋል። በዚህ ሳምንት ብቻ አዲስ አበባ ውስጥ አሸባሪዎች ሊያደርሱ ታቅደው የነበረው ጥፋት ከ6 ጊዜ በላይ መክሸፉን ጠቁሞ በርካታ ሰዎች ለሽብር ዓላማ ሰልጥነው ይገባሉ። ሙስሊሙ ሀገር ሰላም ነው ብሎ አረፋ ሊሰግድ ሲወጣ ሙስሊም መስለው ቦምብ ይዘው ለመግባት የተዘጋጁም ብዙ ናቸው ብለዋል። መከላከያ ኃይሉን ለማጠናከር ከፍተኛ ጥረት እየተደረገ ቢሆንም ለእያንዳንዱ ዜጋ ወታደር ማቆም ስለማይቻል ህዝብም ሀገርን ከአጥፊዎች ለመታደግ በሚደረገው ርብርብ ከመንግስት ጎን ሊቆም ይገባል ብለዋል። የህግ ማስከበርን በተመለከተ በምክር ቤቱ ያነሱት ጠቅላይ ሚኒስትር አብይ መንግስት በዜጎች ላይ እየደረሱ ያሉ ጥቃቶችን ለመከላከል ስትራቴጂ ነድፎ እየሰራ መሆኑን ጠቁመው ለዚህም ሲባል አራቱ መዎች የሚባሉ ስትራቴጂዎች መቀመጣቸውን አብራርተዋል። በዚህ መሰረት መከላከል ቀዳሚ ስትራቴጂ መሆኑን ጠቁመው ከዚህ አንጻር መንግስት ተቋማትን በማጠናከር አደጋ ከመድረሱ በፊት ለመከላከል እየሰራ ነው ብለዋል። በሁለተኛ ደረጃ የክትትል አቅም በማሳደግ አጥፊዎችን የመከታተልና ለህግ የማቅረብ ስራ እየተሰራ ነው ያሉት ጠቅላይ ሚኒስትሩ በሶስተኛ ደረጃ የጥቃት ዋና ዋና ትኩረት የሆኑ ፕሮጀክቶችና ተቋማትን የመጠበቅና መንግስት የማይደርስባቸውን ደግሞ ህዝብ ተደራጅቶ እንዲጠብቃቸው የማድረግ ስትራቴጂ መሆኑን አንስተው በአራተኛነት ደግሞ ሰው ሞተ ስንባል ተጯጩሆ መነሳት ሳይሆን ተጨማሪ ሞት እንዳይኖር በየቀኑ መዘጋጀት ያስፈልገናል ብለዋል። የሀገር ግንባታን በተመለከተ በሰጡት ምላሽ ደግሞ የኢትዮጵያ የዳገት ጉዞ ተጨማሪ ኃይል ስለሚፈልግ ሁሉም ኢትዮጵያዊ በትብብር ወደ ላይ እንዲገፋ ካልቻለም ወደ ታች እንዳይንሸራተት ታኮ እንዲያስቀምጥላት አደራ ማለት እፈልጋለሁ ብለዋል። የመንን ያፈረሱ አካላት አሁን የሉም። ሀገራቸውን ያፈረሱ ባንዳዎች ያተረፉት ነገር ጸጸትና መከራ ብቻ ነው።
ኢትዮጵያም ወደዚያ ብትሄድ ጠላቶች የመን እንዳደረጉት ሁሉ እዳው ገብስ ነው ብለው ይሄዳሉ ሲሉ ተሰምተዋል። ማንም ሀገር ኢትዮጵያን ማሸነፍም ሆነ ማፍረስ አይችልም። መግደል ይችላል፣ ማጋደል ይችላል፣ በኢኮኖሚ ጫና ማዳከም ይችላል። ነገር ግን ኢትዮጵያን ማፍረስም ሆነ ማዳከም አይችልም ያሉት ጠቅላይ ሚኒስትሩ ሰላማዊ ሰልፍን በተመለከተም እንኳን የዜጎችን ሞት ለመቃወም ይቅርና ለተራ ጉዳይም እንኳ ሰላማዊ ሰልፍ ይደረጋል። ሰልፍ ሰላማዊ እንዲሆን ደግሞ ጥበቃ ያስፈልጋል። አጥፊው ሰርጎ ገብቶ ተጨማሪ ጥፋት እንዳያጠፋ መደረግ አለበት። ዋጥ አድርገን ስራችንን የምንሰራው የጥፋቱ ዜና ጮሆ በተሰማ ቁጥር አጉራሾቻቸው ተጨማሪ ጥፋት እንዲያጠፉ ደግ አድረጋችሁ ብለው ጉርሻ ስለሚጨምሩላቸው ነው። በዚህ ጠላቶቻችን በተሰለፉብን ጊዜ እኛም እንሰለፍ ብለን መነሳትና ለአደጋ ተጋላጭነት እንዲጨምር ማድረግ የለብንም። አቋማችን ለጠላት ተገማች መሆንም የለበትም ነው ያሉት። በሰላም ጉዳይ ላይም ጠቅላይ ሚኒስትሩ ማብራሪያ የሰጡ ሲሆን የኢትዮጵያ መንግስት ከምንም በላይ ቅድሚያ የሚሰጠው ለሰላም ነው። በማንኛውም ጊዜ ድርድር ይደረጋል። ምክንያቱም ጠላቶቻችን እነዚህ በውስጡ ያሉ ኃይሎችን በመጠቀም ሀገራችንን እየጎዱ ነው። ስለዚህ ይህንን ከምንጩ ለማድረግ የንግግር እድል ካለ እርሱን እንጠቀም ነው ዋናው ምክንያቱ። ድርድሩ ይሳካል አይሳካም ሂደቱ ይወስነዋል። ለንግግር ክፍት መሆን ግን ችግሩ አይታየኝም ሲሉ ተናግረዋል። የህዝብ ቆጠራን በተመለከተም ጠቅላይ ሚኒስትሩ ማብራሪያ የሰጡ ሲሆን የህዝብ ቆጠራ ለበጀት ብቻ ሳይሆን ለማንኛውም ስራ አስፈላጊ መሆኑን አንስተው ነገር ግን የፌዴሬሽን ምክር ቤት በጀት ሲያጸድቅ ሳይንሳዊ መለኪያዎች በመጠቀም የሚካሄድ መሆኑን ጠቁመዋል። የህዝብ ቆጠራ የሚጠቅመውም ሆነ የሚጎዳው አካል አለመኖሩን አንስተው ከዚህ ባለፈ ክፍተቶችን ለማስተካከል ክልሎች እየተገናኙ እየሰሩ ነው ብለዋል። ከፍትሐዊነት አንጻር ብዙ ችግር የለም ያሉት ጠቅላይ ሚኒስትሩ የህዝብ ቆጠራ ማድረግን አስፈላጊ መሆኑን መቀበል ስለማስፈለጉ ተናግረዋል። የወጪ ምርት እድገትን በተመለከተ የወጪ ምርት ላይ ያለው ምርታ በጣም ግዙፍ ነው። ይህንን ለጥቂት ዓመታት ጠብቀን ማስቀጠል ከቻል የወጪና ገቢ ሚዛንን ለማስጠበቅና የውጭ ምንዛሬ እጥረትን ለመፍታት ትልቅ አስተዋጽኦ አለው ብለዋል። ኢትዮጵያ በ2002 ዓመተ ምህረት 2 ቢሊዮን ዶላር ኤክስፖርት ማድረጓን የተናገሩት ጠቅላይ ሚኒስትር አብይ ከ2002 እስከ 2012 ድረስ ባሉት 10 ዓመታት 3 ቢሊዮን ዶላር ለማድረስ ስትቸገር እንደነበረም ተናግረዋል። በ10 ዓመታት ውስጥ 1 ቢሊዮን ዶላር ብቻ መጨመሩን የገለጹት ጠቅላይ ሚኒስትሩ ባለፉት 2 ዓመታት በተሰራ ስራ ግን ከ1 ቢሊዮን ዶላር በላይ በመጨመር በሸቀጦች የውጭ ምርት ከ4 ቢሊዮን ዶላር በላይ ገቢ፣ በአገልግሎት ደግሞ ከ6 ቢሊዮን ዶላር በላይ ወይም 25% ተገኝቷል ብለዋል። የግብርና ዘርፍን በተመለከተ የተናገሩት ጠቅላይ ሚኒስትሩ በመንግስት ድጎማ ቀረጥ እንዲነሳ ማድረግ፣ ለኩታ ገጠም ግብርና 12 ቢሊዮን ብር ለማዳበሪያ ከመዋሉ በተጨማሪ በሺ የሚቆጠሩ ፓምፖችን በመጠቀም ተደጋጋሚ ምርት ማግኘት መቻሉን፣ ማሽኖችን የመጠቀም ልምድ እየጨመረ መምጣቱንና ለግሉ ዘርፍ ከተሰጠው ብድር 34% ለግብርና መዋሉን አንስተዋል። በመጨረሻም ሀገራዊ ዕዳን በተመለከተ ያነሱት ጠቅላይ ሚኒስትር አብይ ብድር በማቆየት ሊከሰት የሚችለውን ችግር ለማስቀረት ከዘንድሮ ዓመት በጀት ውስጥ ከ100 ቢሊዮን ብር በላይ ለብድር የሚከፈል መሆኑንም የጠቆሙት። ክቡራን የቻናላችን ተከታታዮች፣ የዛሬውን መረጃችንን በዚህ አበቃን። በቀጣይ መረጃ እስከምንገናኝ ሰናይ ጊዜ ተመኝተን በዚሁ ተሰናበትን።